ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ እንግዲህ ቤተሰብ እንድትሆኑ እጠይቃችኋለሁኝ ማለት ነው። እና ዛሬ ይዤ የመጣሁት በጣም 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 የገረመኝ ወይም ያሳዘነኝ የህይወት ታሪክ ነው ማለት ነው። እንደምታዩት ፎቶ ላይ አስቀምጫታለሁኝ። እማማ ጨቤ የ YouTube channel ይባላል ማለት ነው። እና ሰሞኑ በጣም ትላልቅ YouTuber ኦች ከባሌ ጋር ተፋታሁኝ፣ ትዳሬ ቀዘቀዘ፣ ባሌ ጥሎኝ ሄደ ብለው በጣም ብዙ YouTuber ኦች እየተላቀሱ ነው። እውነት ነው። Comment ላይ አስቀምጡልኝ። ስለዚህ በእማማ ጨቤ ዙሪያ ነው ዛሬ የመጣሁት ማለት ነው። ምንድን ነው፣ እማማ ጨቤ እንደምታውቋት ከዚህ በፊት ትዳር ይዛ ያው ልጅ ወልዳ የስደት እህታችን ነበረች። ከስደት ነው የተመለሰችው። ጥሩ ህይወት እየኖረች እያለ አያጋጥምም አይባልም እና ትዳሯ ከባለቤቷ ጋር ተለያይታ ብቻዋን ኑሮ ጀምራ ነበረ። ወደ ቤተሰቦቿ ሄዳ ከቤተሰቦቿ ተቀላቅላ እየኖረች ነበረ። ግን ምንድነው እያየን ያለ ነው እንግዲህ አልቻልኩም፣ ከባሌ ጋር ተነጥዬ መኖር አቅቶኛል፣ ባለቤቴን መታረቅ እፈልጋለሁኝ ብላ የሆነ ቪዲዮ ለቃ ነበረ። እሱን አይቼዋለሁኝ እና ይሄ ጥሩ ሀሳብ ነው። ምክንያቱም አንድ ሰው እስከተጋባ እስከተዋለደ ድረስ አብሮ መኖር አብሮ ህይወቱን መቀጠል ነው ያለበት በመተጋገዝ ማለት ነው። ስለዚህ ያው ብዙ commentator ኦችን እያየውኝ ነበረ። ምንድን ነው የሚሉት? ምነው አንቺ ጠንካራ አይደለሽም፣ ወጥተሽ ታለቃቅሻለሽ ሚዲያ ላይ ብዙ ብዙ ነገር ብላችኋል። ይህም ትክክል ነው። ትክክል አይደለም ማለት አልችልም። ምክንያቱም አንዴ ጨክና ወስና እስከወጣች ድረስ ጠንክራ ልጇን ከጎኗ እያደረገች በርታ መስራት ነበረባት። YouTube ን ከጎን ለጎን መስራት ነበረባት ማለት ነው። እንግዲህ አልቻለችም። እኛ ሴቶች በባህሪያችን በጣም ደካማ፣ በጣም አዛኝ፣ በጣም አፍቃሪ እና በጣም የሚከፋን እኛ ነን ማለት ነው። ስለዚህ ወንዱ ይጨክናል። ምክንያቱም እንዳየነው እሱም ከሌላ ሴት ጋር ነበረ፣ ሌላ YouTuber ምናምን ተገናኝቶ በጣም ብዙ ቪዲዮ ይሰሩ ነበረ። ይሄን ከእሱ ጋር relationship ይኑራቸው አይኑራቸው እነሱ ናቸው የሚያውቁት። እኔ ምንም የማውቀው ነገር የለም ከተመልካችነት ውጪ ማለት ነው። ስለዚህ አሁንም ቢሆን እነሱ እርቅ ፈጥረው ቢኖሩ እኔ ደስተኛ ነኝ። በቃ ምክንያቱም የኖርንበትን እድሜ ያክል ዳግም ተመልሰን ላንኖር እንችላለን። ይህ የኔ አስተያየት ነው፣ አስተሳሰብ ነው። የእናንተን አላውቅም። ስለዚህ ምንም አይደለም ታርቀው ቢኖሩ፣ ግን እኔ እንደምለው እሱ ሲያከብራት እና እሱ ይቅርታ ቢላት ተመራጭ ነው እንደኔ። ምክንያቱም ወንድ ልጅ ይቅርታ ብሎ ተመለሺ ውዷ ባለቤቴ፣ ባህሪን ከበፊቱ አሻሽዬ ዛሬ ላንቺ ጥሩ ባልና አክባሪ ባል ሀሳቢ ባል እንደሆንልሽ የልጅሽ አባት ሆኜ ልጄን ተንከባክቤ ማኖር እፈልጋለሁ፣ ይቅርታ ውድ ሚስቴ ቢል እኛ ሴቶች የመጨከን ልብ የለንም። ወንዶች የመጨከን ልብ አላቸው ብዬ ሳይሆን በይበልጥ በይበልጥ ሴት በጣም ሩህሩህ፣ ትዳሯ እንዲበተን የማትፈልግ፣ ከአንድ ወንድ ውጪ ሌላ ወንድ አግብታ መኖር የማትፈልግ ሴት ናት። ስለዚህ ከሱ ይቅርታው ቢመጣ ደስ ይለኛል። ግን ይቅርታ እዚህ ጋር ምንም ትንሽነት አይደለም። ይቅርታም መቀበል ትንሽነት አይደለም። ስለዚህ ይህንን ቪዲዮ የምታየው ከሆነ ካየኸው ይቅርታዋን እንድትቀበል መልእክቴን አስተላልፌያለሁኝ ማለት ነው። መልካም ምኞት መመኘት ነው። ለሰው ልጅ መልካም ምኞት ተመኝታችሁ መኖር ነው። በጣም ብዙ YouTuber ኦች እንግዲህ ተለያይቻለሁ እያሉ ነው። እነ ማነው ከሳውዲ የገቡ ባልና ሚስት አሉ። ስማቸውን ለጊዜው ብዙም እንትን አላለኝም፣ ግን ያው ፎቶዋቸውን ታያላችሁ ብዬ ተስፋ አደርጋለሁኝ። በጣም እነ ልጅ ቶፊቅ ከሚስቱ ጋር ከሶፊ ጋር መለያየት እንደሚፈልጉ ምናምን በጣም በጣም ብዙ ነገር እየሰማሁኝ ነው። ስለዚህ መለያየት ክፉ ነው። እንደተዋደዳችሁ እንደተፋቀራችሁ አብራችሁ ኑሩ ብዬ ነው መልእክቴን የማስተላልፈው። ስለዚህ እማማ ጨቤንም ቢኒንም እየገባችሁ ደግሞ አትረብሿቸው፣ እንዲታረቁ የሚሆን comment ጻፉላቸው። መልካም መልካም፣ ይሄ እጃችን የጻፍነውን ነገር ነው በህይወታችን ውስጥ ጥሩ ነገር ሊያመጣልን የሚችለው። እጅና ምላስ መጥፎ ነው ለሰው ልጅ። ስለዚህ የምትጽፉትን ነገር ተጠንቀቁ፣ ይቅርባችሁ፣ መልካም ነገር ተመኙ። ምክንያቱም ከአንድም ሁለት ሶስቴ አይተናቸዋል። እነሱ ተለያይተው ተጣልተውም ቢሆን ሰውም በመሀላቸው ገብቶ ማስታረቅም ባይችል ራሳቸው እየታረቁ እያየን ነው። አብረው እየኖሩ በቃ ታርቀናል አብረን ቢንዬ ጨብዬ ምናምን ይክሩዬ ምናምን እያለ እያወራ ነው። እና በዛ መሀል ደግሞ ገብታችሁ ደግሞ አትረብሿቸው። ስለዚህ ይታረቁ፣ ምንም አይደለም እላለሁኝ። እና ውድ ቤተሰቦች ይጨርሻለሁ። ይህ ነበረ የኔ ሀሳብ ልሰራ የቻልኩት ምክንያት ማለት ነው። እና ለቤት አዲስ የሆናችሁ አሁንም ቢሆን subscribe የሚለውን button በመጫን፣ like የሚለውን button በመጫን፣ comment ከቪዲዮ ስር በማስቀመጥ ሀሳባችሁ ግለጹልኝ ማለት ነው። ቤተሰባዊነት ፍቅራችሁን አይለየኝ። እናንተ ናችሁ ያላችሁኝ። ብዙ ብዙ ነገር ይዤላችሁ እመጣለሁ። የጠፋሁበትም ምክንያት ብዙ የደበቅኳችሁ ነገር ስላለ እንግዲህ ቤተሰቦቼ ስላዳመጣችሁኝ እጅግ በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት እያልኩኝ ቪዲዮን አጠናቅቃለሁ።